ናዝ የኢንጅላና የምቴ ግንኙነት በጣም እያጠራጠራት ነው። ነገር ግን ዛሬ ከሁሉም በላይ በጣም ያስከፋት ከድር ወደ ዱቼ ሊመለስ መሆኑ ነው። ከድር እሄዳለሁ ብሎ ወደ ኢንጅላ ደውሎ ከነገራት በኋላ ናዝ በጣም ነበር የከፋት። ናዝ ቢያንስ አንድ ጊዜ እንኳን ይቅርታ ልትጠይቀው ትፈልግ ነበረ። እሱ ግን ጭራሽ በኢንጅላና በምቴ መካከል ያለውን ድብቅ ግንኙነት አውቀዋል። በጣም ከበደው። ለናዝም ጭምር እያዘነላን ነበረ። ብቻውን ቆሞ እያለቀሰ ነው ያለው። ቆይ ለምንድን ነው የሚሄደው እሱ እያለች ናዝ ኢንጅላን እየጠየቀቻት ነው። ምቴ ደግሞ ስለዚህ በቃ ስም እንዳይነሳ እያለ መጮውን ይቀጥላል። በመጨረሻም ሁሉም ይበታተናሉ። በሌላ በኩል አቴፍ እንዲሁም አፊፌ ተገናኝተዋል። አቴፍ በስንት መከራ አፊፌ አጠገቡ ተቀምጣ እንድታወራው ጠይቋት በመጨረሻም አሳምኗታል። አሁን ሁለቱም አንድ ላይ ሆነው ማውራት ጀመሩ። አቴፍ አንተ በጣም እንደምትጨነቅ አውቃለሁ፣ ነገር ግን እኛ እናንተ ህይወት ውስጥ የምንገባ ከሆነ በጣም አስቸጋሪ ይሆናል። ለዛ ነው አቶ ዚያን የመረጥኩት። አቶ ዚያ ደግሞ ያው ነገሮችን ለማስተካከል እየሞከረ ነው፣ የማርፍበትን ቦታ እያመቻቸልኝ ነበረ እያለች ስታስረዳው ነበረ። እንዲህ እሱ ከመቼ ጀምሮ ነው ላንቺ ማሰብ የጀመረው? እኔ እያለውኝ ምናልባት እኔ በህይወት እያለውኝ ነገሮችን ትንሽ ባመቻቸ ይሻላል እያላን ነበረ። በዚህ አጋጣሚ አፊፌ አይመስለኝም እያለች ነው። ምናልባት እኔ ወደ ጂያን ተመልሼ እሄዳለሁ፣ ስሄድ እኔን እንኳን አልረዳኝም፣ እናቴን ግን በህይወት እያለች መች ረዳት ብሎ ቢጠይቀኝስ ውስጤ ባዶነት ስሜት እየተሰማኝ ነው። ለአመታቶች ያህል በጣም ከባባድ ሚስጥሮች ተደብቀው ነበረ። ከዚህ ሁሉ ጊዜ በኋላ ፊት ለፊት እነዚህን እውነታዎች ስጋፈጣቸው አሁንም ቢሆን በፍርሃት ነው እያላን ነው። አቴፍ ቢያንስ የወደፊታቸውን እንዲያስተካክልና የኢንጅላን ህይወት በተመለከተ ካሁኑ የበለጠ ጥሩ ማካካሻ እንዲሰጥ እየጠየቃን ነበረ። አንቺ ግን ከኔ የበለጠ ዚያን መምረጥ አልነበረብሽም። ዚያ የድሮ ባህሪው አሁንም አለ፣ በፍጹም ሊቀየር አይችልም እያላን ነው። እኔ ለኢንጅላ ሰላም ብዬ ነው ሁሉንም ነገር ሳረግ የነበረው፣ የእሷ ልጅ እጣ ፋንታ እንዲጎዳብኝ አልፈልግም እያለችው በመጨረሻም ወደ ቤት ነይ እያላን ነው። አይሆንም አቶ አቴፍ፣ አንተ እኮ እጮኛ አለች፣ እንዲህ የሚባል ነገር የለም፣ በኋላ በሁለታችሁ መካከል እሳት መፍጠር አልፈልግም ስትለው ነበረ። ምንም ችግር የለም ችግር የለም፣ እኔ አሳምናታለሁ። ቤልጊን በጣም ብልህ ሴት ናት፣ እንደዚህ አታስብም፣ አይዞሽ እያላት ነበረ። በመጨረሻ ወደ ቤቱ እንድትመጣለት እየለመናት ነው ያለው። ግን ቤልጊን በተመሳሳይ አጋጣሚ ወደ ራሷ ቤት መጣች። ቤልጊን ወደ ውስጥ ስትገባ ፊት ለፊት ያገኘቻት ፊሊዝን ነበረ። ሁለቱም ሴቶች አይስማሙ፣ በድንገት መጨቃጨቅ ጀመሩ። ሲገርም የሁለታችንም አባቶች ሁለታችንንም አይፈልጉንም እያለቻት ፊሊዝ እየሳቀች ተነሳች። ቤልጊን ግራ ገብቷት ታያት ጀመረ። የሁለታችንም አባቶች አይፈልጉንም፣ ሲገርም እኔም አንቺ ቤት መጣሁኝ አንቺም ደግሞ እኔ ቤት ነው ያለሽ ስትላን ነበረ። ኧረ እንደዚህ የሚባል ነገር የለም ትላታለች ቤልጊን። እኔ እኮ ከመጀመሪያም ጀምሮ እኮ ነግሬሽ እኮ ነበረ፣ እነሱ በአሁን ሰዓት ላይ ለራሳቸው ብቻ የሚያስቡበት ጊዜ ነው እያለች እየመከረቻት ነበረ። አይ እኔ ግን እመለሳለሁ፣ ዝም ብዬ የምቴን ሁኔታ ለመጠየቅ ነው የመጣሁት ብላ ዋሸቻት። በዚህ አጋጣሚ ይኸውልሽ እኔ አንድ ነገር ልንገርሽ፣ በአፊፌ ምክንያት ነው አሁን የመጣሽው። ግን ይኸውልሽ እኔ የአንቺንና የአቴፍን ጋብቻ ባልደግፈውም፣ ነገር ግን ደግሞ ያቺ አፊፌ የምትባል ሴት እኛ ቤተሰብ ውስጥ እንድትገባ አልፈልግም። አፊፌ ማለት የኛ የቀን ቅዠት ናት። በጣም ነው የምንፈራት። አንድ ቀን መታ ህይወታችንን ታመሰቃቅልብናለች ብዬ ፈራ ነበረ ከልጅነት ጀምሮ። አባዬ አንድም ቀን እናቴን ወዷት አያውቅም። በዚህ መንገድ ከሷ ሱስ ይዞት ነበረ እያለች ስታስረዳት ቤልጊን እንደ መደንገጥ ያረጋትና ግን ስሜቷን ደበቀች። በዚህ አጋጣሚ ፊሊዝ ትታት ልትሄድ ነበረ። ፊሊዝ ቆይ አንድ ጊዜ እስኪ እኔና አንቺ እንደ ጓደኛ እንደዚህ ተረጋግተን ካወራን ስንት ዘመናችን ስትላት ፊሊዝ ጓደኝነታቸውን አስታውሳ እያቀፈቻት ነበረ። ሁለቱም ተቃቀፉ። በሌላ በኩል ዚያ ወደ ጀሚል ጓደኛ እየሄደ ነው ያለው። ወደ ጀሚል ፍቅረኛ ቤት ኤስራ ቤት ሲያመራ ኤስራ ዚያን ስታየው በጣም ከብዙ አመታቶች በኋላ ነበረ። አቶ ዚያ እንዴት መጣ ብላ እየጠየቀችው ነበረ። አልረሳሽኝም፣ ወደ ውስጥ ልግባ፣ ምነግርሽ ነገር አለ፣ ብዙ ነገር የምናወራው ነገር አለ ሲላት አላስገባም ብላ በሯ ልዘጋ ሞከረች። እሱ ግን በግድ እየገባ ነበረ። ይኸውልህ ልትጎዳኝ ከሆነ የመጣው እኔ ምንም አውቀው ነገር የለም፣ ጀሚልንም አግኝቼው አላቅም፣ የት እንዳለ አላቅም፣ ለምቴ ሙሉንም ነገር ነግሬዋለሁ አቶ ዚያ እባክህ ስትለው ነበረ። ይኸውልሽ የአንቺ ጓደኛ ያለው እኛ ቤት ውስጥ ነው፣ እንዴት እንደሆነ አላቅም፣ ምን እንደተባባላችሁም እንደተነጋገራችሁም በፍጹም ሊገባኝ አልቻለም። ነገር ግን በአሁን ሰዓት ላይ ከሴት ልጄ ጎን አጠገብ ነው የሚገኘው። ውሸቱ ደግሞ መከራ ነው። እኔ በፍጹም ላምነው አልቻልኩም። እናም አንቺን ብትሆኚ ይቅርታ መጠየቅ አይጠበቅብሽም፣ እውነታውን እንድታውቂ ብቻ ነው የምፈልገው ሲላን ነበረ። ከድር ዛሬ ያጋጠመውን ነገር ለእናቱ ነገራት። በፈጣሪ ስም ስንት አይነት ሰው ነው ግን ያለው እዚህ ምድር ላይ? አሁን ይሄ ከእነሱ ይጠበቃል። ምቴ ግን እንደዚህ አይነት ሰው ነው እንዴ? የእሱን የቤት ሰራተኛ እንደዚህ፣ ኧረ በጣም ነው የሚያሳፍረው ስትል ነበር። እማዬ እንጂላ ካሁን በኋላ የቤት ሰራተኛ አይደለችም። እንጂላ ካሁን በኋላ ልክ እንደ ናዝ ናት፣ የአቴፍ የልጅ ልጅ ናት። ይሄን አትርሺ ሲላን ነበረ። በጣም ነው የሚያሳዝነው። ግን ናዝ እንዴት ትሁን? ናዝ ግን በጣም የምታሳዝን ልጅ ናት። ያ የሚያስጠላ ባህሪዋ እንዳለ ሆኖ የሆነ ግን የሚያሳዝን ነገር አላት። አሰብኩት ደግሞ እንዴት ብቸኛ እንደምትሆን። ይኸውልህ ልጄ ከናዝ ጎን መቆም አለብህ። ክፉ ልብ ያለው ብቻ ነው በሰዎች መጎሳቆል ሊደሰት የሚችለው። እንዴት ሚስቱ ላይ ያማግጣል? በጣም በጣም ከባድ ብልግና ነው ስትለው ነበር። እማዬ እኔ ምን ማድረግ አለብኝ? እኔ ከነዚህ ሰዎች ህይወት መውጣት ነው ያለብኝ። ከእነሱ ጋር መጨመላለቅ የለብኝም። እነሱ እንደፈለጉ ያርጉ ሲላን ነበር። አይ አይ ነፍሰ ጡር አይደለች እንዴ? የሆነ ነገር ይፈጠራል። ቆይ አሁን አትደውልላትም? ልትደውልላት አትችልም ስትለው ነበረ። በዚህ አጋጣሚ እሱ ቁጭ ብሎ ማሰብ ጀመረ። ሁሉም ዝም ብሏል። አንተም ዝምታ ከመረጥክ ያው ከኢንጂላ ምንም ልዩነት ሊኖርህ አይችልም ስትለው ነበረ። በተመሳሳይ አጋጣሚ ደግሞ ናዝ ስለ ከድር እያሰበች ነው። ናዝ ሳታስበው ከድርን ወደዋለች። አልጋዋ ላይ ሆና ትገላበጣለች። በተለይ ደግሞ ያሳለፉትን አንዳንድ ጊዜያቶች ስታሳልፍ ነበረ። ልትደውልለት ትልና ግን ድፍረቱን አጣች። አያነሳልኝም ብላ በጣም ፈራች። እሱም ቢሆን ሊደውልላት እያሰበ ነው ያለው። በዚህ አጋጣሚ text ይሻለኛል ብላ text ልትልክለት ሰላም የሚል አጭር text ከጻፈች በኋላ መልሳ ታጠፋዋለች። ከዛም በኋላ መልሳ ከድር ግን ምን ነክቶ ነው የጠፋው የሚል አጭር text ትጽፍና አሁንም ደግሞ እያጠፋችው ነበረ። በአንድ በኩል ከድርም ቢሆን እንዲሁ ሲጽፍ ሲያጠፋ ሲጽፍ ሲያጠፋ ብዙ ደቂቃዎች አለፉ። እጭ የራሱ ጉዳይ ከፈለገ ይደውል ብላ ናዝ ረስታው ለመተኛት እየሞከረች ነበረ። በድንገት ስልኳ ጮኸ። ስልኳን ስታየው ከድርን የደወለው። ወዲያው ነበረ በጣም surprise ሆና ስልኩን ያነሳችው። Hello ከድር፣ አንተ ግን ምንድነው የምታስበው? ቆይ ሁሉንም ነገር በአንድ ጊዜ ማፍረስ ቀላል ይመስላል እንዴ? ይኸውልህ ከድር ታስፈልገኛለህ። እኔ በጣም ከጎኔ አስፈላጊ የምላችሁ ሰዎች እናንተን ነው። አንዳችሁን ማጣት አልፈልግም። ምቴ፣ ኢንጅላ፣ ኦዛን፣ አንተ ሁላችሁም ለእኔ በጣም ጠቃሚ ናችሁ። እባክህ እባክህ ይኸውልህ ለእኔ በጣም ታስፈልገኛለህ ከድር እባክህ እያለች ስትለምነው ነበረ። ይኸውልሽ ናዝ አሁን ይሄ የምናወራበት ጊዜ አይደለም እያላት ነው። እሺ ታዲያ ሀሳብህን ቀየርክ? ወደ ዱቼ ልትሄድ ነው ወይስ ወደ ካናዳ እያለች ስትስቅበት ነበረ። አሁን ለቀልድ ጊዜው አይደለም፣ ግን የምነግርሽ ነገር አለ። የምነግርሽ ነገር ጥብቅ ስለሆነ በስልክ ማይወራ፣ ምናልባት በአካል ብንገናኝ ጥሩ ነው እያላት እሷን ብትሆን ልቧ እንዳይቆመ ሀሳቡን ተቀበለችው። ምቴም ቢሆን እቤት ነው ያለው። ኢንጅላ ደግሞ ወደ አያቷ ቤት ተመልሳለች። Text አረገችለት። ነጻ ነህ ልደውልልህ የሚል አጭር text ስታረግለት ቆየባት። ከዛ ደወለችለት። ነጻ ነኝ አውሪ እያላን ነበረ። እሺ አሁን አትመጭም እዚህ ወይስ እንዴት ነው እያላን ነው። አይ አሁን እንኳን ትንሽ busy ነኝ፣ ጥርጣሬ መፍጠር የለብንም እኮ ምቴ፣ መጠንቀቅ አለብን ስትለው ነበረ። ምንም ችግር የለም፣ ምንም የሚያመጣው ለውጥ የለም፣ ሁሉም በየጊዜው ሁሉንም ነገር ያውቃሉ እያላት ይመልስላታል። እሺ ሁሉን ነገር ተው አንተ እንዴት ነው ጥሩ እየተሰማ ነው ደህና ነህ ስትለው ነበረ። ደህና ነኝ፣ አንቺ ብትመጪ ደግሞ የበለጠ ደህና ነው እሆናለሁ፣ መድኃኒቴን አገኘ ነበረ እያለ ያወራታል። ሁለቱም እንዲህ ተረጋግተው እያወሩ እንዴት ነው ናዝስ ደህና ናት ብላ ጠየቀችው። አላውቅም እቤት ናት ያለችው ምን እያደረገች እንደሆነ አላውቅ እያለ ይመልስላታል። እባክሽ ዛሬ እስኪ አንድ ላይ እንገናኝ፣ እኔ የአንቺን ብቻ ዛሬ ማግኘት እፈልጋለሁ፣ እስኪ ራት እንብላ፣ እንዴ ነው እኔን ማቀፍ አልናፈቀሽም እንዴ እያላ ነበረ። አይ አይሆንም እቴ ተው ይቅርብን ይህን ነገር አይን ስናበዛ የሰዎች አይን ውስጥ እንገባለን ስትለው ነበረ። እባክሽ እያለ እየለመናት በድንገት በራ ተንኳኳ። በቃ በቃ ስልኩን ዝጋ በኋላ ደውልልሃለሁ ብላ ስልኩን ከዘጋች በኋላ ግቡ እያለች ነበረ። አያቷን የመጣው አያቷ ወደ ውስጥ ከገባ በኋላ እየሳቀ ነበረ። እንጅላ ለአንቺ ዛሬ ጥሩ surprise አለኝ እያላን ነበረ። እንጅላ ውስጧ ጥያቄ እየተፈጠረ ምን ብላ ስትመለከተው በሩን ሲከፍተው በድንገት አፊፌ ወደ ውስጥ እየገባች ነበረ። አፊፌ ወደ ውስጥ ስትገባ እንጅላ ደነገጠች። እንጅላ ያው አንቺንም ይሁን ሁላችሁንም ሀሳብ ውስጥ መክተት አልፈልግም፣ እዚህም የመቆየት ሀሳብ አልነበረኝም፣ ነገር ግን አያትሽ እዚህ እንድቆይ ጠይቆኛል፣ አንቺ ብዬ እኔም እዚህ ቆያለሁ ስትላን ነበረ። እንጅላ ገርሟት ከዛ ግን ዘላ አያቷን ስታቅፋን ነበረ። በዚህ አጋጣሚ አቴፍም እያቀፋቸው ነው። ይኸውልሽ ሁሉም ነገር ይስተካከላል፣ እሺ እያንዳንዱ ነገር የአንቺ ጥፋት አይደለም፣ ሁሉም ነገር የእኛ ጥፋት ነው። ሁላችንም እኛ ጥፋተኞች ነን፣ ለሁሉም ነገር ዋጋ እንከፍላለን። በቃ ብቻችሁ ልተዋችሁ ብሎ ትቷቸው ወጣ። አሁን ኢንጅላ እንዲሁም አያቷ አፊፌ ብቻቸውን ቀሩ። ተቀመጭ እያለቻት ሁለቱም አንድ ላይ ማውራት ጀመሩ። የኔ ልጅ እኔ ለአመታቶች ያሉንም ተወቃሽ ሳረግ ነበረ። በአንድ በኩል በወጣትነቴ ልክ እንደ አንቺ ሆኜ የራሴ መብትና ግዴታን በፍጹም አላውቅም ነበረ። በጣም ፈርቼ ነበረ። እንደውም እኮ ለአቴፍ ቤተሰቦች እኔ አልገባም የሚል ለራሴ የነበረኝ ግምት በጣም ወርዶብኝ ነበረ። ያኔ ምናልባት ብልጥ ብሆን ኖሮ ትንሽ ብፈጥን ኖሮ ነገሮች ይስተካከሉ ነበረ። አሁን እንደሚሆነው አይሆንም ነበረ። እኔ ነኝ ራሴ በራሴ ጎዳሁት። ይኸውልሽ ምንጊዜም ለራስሽ ያለሽ ግምት መስተካከል አለበት። የአንቺ የሆነውን ነገር በሙሉ ነጥቀሽ መውሰድ አለብሽ። ሰው በጣም ክፉ ነው ስትላ ነበረ። እንዲህ ያለች እየመከረቻት ኢንጅላ ተመስጣ ስትሰማን ነበረ። ህልምሽን ተከተይ፣ ልብሽን አዳምጪ። ምን ጊዜ ከልብ በላይ የሚሆን ነገር የለም። የሰው ምክርም መስማት ላይ ጠብቅብሽ ይችላል። ሁል ጊዜ የሚገባሽን ነገር ብቻ ተረጂ እያለቻት ነበረ። ምቴ ምሽት ላይ በመስኮት በኩል ይመለከታል። በድንገት ቤልጊን መጣች። ቤልጊን ከሰዓት የመጣች እስከ ምሽት ወደ አቴፍ ቤት አልሄደችም። አሁን ከምቴ ከእህቷ ልጅ ጋር ወይም ካሳደገችው ምቴ ጋር ቁጭ ብላ እያወራች ነበረ። በዚህ አጋጣሚ አቴፍ በጣም እንደሚወዳትና አሁንም ከልቡ እንደሚያፈቅራት እሱ እንኳን ይህን እንዳስተዋለ እያረጋገጠላን ነበረ። እንዲህ እያለ እያስረዳት በመጨረሻም ከእሱ ጋር ትንሽ ከተጫወተች በኋላ ደህና ደር ብላው ትሄዳለች። ነገር ግን በነ አቴፍ ቤቱ ዛሬ ለየት ያለ ነገር ተዘጋጅቷል። ይህም አቴፍ ወደ እራት ወደሚበላበት ቦታ እየመጣ አፊፌና ኢንጅላ ጠረጴዛው ላይ ተቀምጠዋል። ዛሬ እነ ፊሊዝ የሉም፣ ቤቱ ባዶ ሆኗል። በዚህ ቤት ውስጥ የሚገኙት የኦዛን እናትና አባት ብቻ ናቸው። አቴፍ እንደውም እነ ጀሚሌ ኑ ተቀመጡ እያላቸው ነበረ። የቤታቸውን ሰራተኛ ኢሚኔ እንዲሁም ጀሚሌ እንዲቀመጡ ሲጠይቃቸው ተቀመጡ ተቀመጡ እንግዶቹ ደስ እንዲላቸው በማለት ስትናገር ነበር ፌሶን። በዚህ አጋጣሚ አቴፍ ተበሳጭቶ ያያታል። እነሱ እንግዶች አይደሉም፣ እሺ እነሱ የቤተሰብ አባል ናቸው እያላን ነበረ አቴፍ ተናዶ። ጀሚሌ ለመቀመጥ በጣም ፈራች። ነገር ግን አፊፌ እንዲሁም ኢንጂላ እንዲቀመጡ በአይናቸው ምልክት ሲሰጧቸው ነበረ። እነሱም ሊቀመጡ ናቸው። በዚህ አጋጣሚ ፌሱን ያው ሌላ ስሜት እንዳይሰማቸው የባይተዋርነት ስሜት ጥሩ አይነት ስሜት እንዲሰማቸው ብዬ እኮ ነው እያለች ነበረ። አሁንም አቴፍ ተናዶ እያያን ያለው። ኢንጂላ እስኪ ጨው አቀብኝ አለች ፌሱን በድንገት። ፌሱን በድንገት እንደዚህ ስትል አቴፍ ተናዶ አያት። ነገር ግን ኢንጂላ ምንም አልመሰላትም። በአንድ በኩል ደግሞ ኢሚኔ እኔ ልስጥሽ ብላ ጨው አንስታ እየሰጠቻት ነበረ። በዚህ አጋጣሚ ፌሱን አሁንም ነገር መፈለጓን እየቀጠለች ነው። ፌሱን ልክ እንደ ፊሊዝ ነገረኛ እየሆነች ነበረ። አቴፍ ከአሁን በኋላ የሚታገሳቸውም አይመስልም። አቴፍ በኢንጂላ ጉዳይ ፍጹም እንደማይደራደር ሊያሳያቸው ነው። ድንገት ከተቀመጠበት ተነሳ። ከዛ የሆነ document ይዞ መጣ። ከዛ ተቀመጠ። ከኢንጂላ አጠገብ እያስቀመጠው ነበረ። ኢንጂላ የኔ ውድ ይኸውልሽ፣ እኔ የልጅ ልጆቼ መልካም ህይወት እንዲኖራቸው በጣም ብዙ ገንዘብ አፍስሻለሁ፣ ብዙ ነገሬን አውጥቼባቸዋለሁ፣ ብዙ invest አድርጌያለሁ። እንዲሁም ደግሞ አንቺም ድንገት ብቅ ብለሻል። የአንቺን ነገር ማንም አያውቅም ነበረ። አሁን በአንድ ጊዜ ሁሉንም መካስ ቢከብድም ነገር ግን ደግሞ ቢያንስ አንድ ነገር ላንቺ ማስቀመጥ እፈልጋለሁ። ይኸውልሽ እዚህ document ላይ የምትፈርሚ ከሆነ ይሄ ቤት ያንቺ ይሆናል ካሁን በኋላ ሲላን ነበረ። እንደዚህ ሲል ሁሉም ክው አሉ። እንጂላ በጣም ደነገጠች። ኧረ ኧረ አያስፈልግም ስትል ነበረ። አፊፌ ግን ኢንጂላን በደንብ ስታበረታታት ነበረ። ኢንጂላ በፍጥነት እንድትፈርም እያረገቻት ነው። ኢሜና ጀሚሌም ፈገግ ብለው ይመለከቷታል። በሌላ በኩል ዚያ ኤስራን ይዟት ወደ ቤት እየመጣ ነው ያለው። የጀሚልን ፍቅረኛ ይዟት ወደ ውስጥ እየገባ፣ በሌላ በኩል ደግሞ ጉልተን ወደ ጀሚል ክፍል ስትገባ ሸሚዝ እየቀየረ ነበር። በድንገት ስታየው አፍራ አንገቷን ዝቅ እያረገች ነበር። ለምን ታፍሪያለሽ እያላት ወደ እሷ ቀረበ እና እራት አትበላም እንዴ እያለችው ነበረ። አባትሽ እዛ ጠረጴዛ ላይ እንድቀመጥ ይፈቅድልኛል ብሎ ይጠይቃታል። ለምን አይፈቅድልህም? ና እንሂድ ስትለው ነበረ። የልጅ አባት አይደለ እንዴ እያለች እንደውም ስታበረታታው ጨምር ነበረ። ነገር ግን እኔ ከሁሉም በላይ ያንቺ ነገር ነው የሚያሳስበኝ፣ ሁለታችን እንደገና ነገሮች እንድንጀምር ፈልጋለሁ ይላታል። እጇን ይዞ አንድ እድል ስጪኝ ብቻ ብሎ እየጠየቃት ነበረ። በዚህ አጋጣሚ ከደረጃ ላይ እያወሩ እየወረዱ እጅ ለእጅ ተያይዘው በድንገት ዋናው በር ሲከፈት ኤስራ አየችው። ጀሚል ብላ እየጠራችው ነበረ። ስትጠራው ጉልተን ስታያት ደነገጠች። እቺ ሴት ከየት መጣች ብላ ስትጮህ ነበረ። ጀሚል ምን እያረክ ነው ያለው? እኔ እኮ የሞትክ መስሎኝ እኮ ነበረ። እንዴት እስካሁን ድረስ ድምፅህን አጠፋ? በጣም ተጨንቄ እኮ ነበረ ስትለው ውሸቷን ነው ውሸቷን ነው እያለ ጀሚል መዋሸት ጀመረ። የነ አቴፍ ቤት ተበጥብጠዋል። አቴፍ ባህሬን ምንድነው ችግሩ? ወደ እሷ ቤቱ ቢዞር እያለው ነበረ። በጣም በጣም ያሳፍራል፣ ይህን ካንተ አልጠብቅም ይለዋል። ፌሱንም ብትሆን ምንም ቃላት የለኝም እያለች ነው። ሶስቱ ትንሽ ራቅ ብለው እንዲህ እያሉ ሲጨቃጨቁ፣ ነገር ግን አፊፌ ኢንጂላን መምከር ጀመረች። የነገርኩሽን ነገር አትርሺ፣ ያንቺ የሆነውን ነገር በሚገባሽ ጊዜና በሚገባሽ ቦታ ላይ የማትወስጂ ከሆነ በኋላ በጣም ነው የሚጸጽትሽ። ምንጊዜም ልብሽን እመኚ፣ ከዛ ወስኝ ትላታለች። ኢንጂላ በደንብ ካሰበችበት በኋላ ወደ document ኡ ተጠጋች። እስክሪብቶውን ካነሳሽ በኋላ እየፈረመችው ነበረ። እየፈረመችው ያለ ሶስቱ ዞር ብለው ተመለከቷት። እንኳን ደስ አለሽ እያሏት በድንገት ቤልጊንና ምቴ ብቅ አሉ። ምቴ ቤልጊንን እየሸኛን ነበረ። ቤልጊን ምናልባት የሆነ ነገር ከተቀየረ ብላ ነበረ አመጣጧ። ጭራሽ አፊፌን በክብር ቦታ ላይ ስታያት ግን እየተናደደች ነበረ። በሌላ በኩል ናስ ከዛሬ አላልፍም ብላ ምሽት ላይ ቀጥታ ወደ ከድር ሆቴል ሄዳለች። ከድር በርጋ ቆሞ እየተመላለሰ ሲጠብቃን ነበረ። ከዛም መጣች። እሺ እንደምንም ብለሽ መጣሽ፣ እኔ እንቀመጥ እያላ ነበረ። ከድር ለተፈጠረው ነገር ይቅርታ፣ ለምንድን ነው ግን አንድ ጊዜ እንኳን ማሰማኝ? ነገሮችን በጣም እያጋነንካቸው እኮ ነው። ለምንድን ነው ወደ ዱቼ መመለስ የሚያስፈልግ? ቆይ እዚህ እኮ በሰላም እኮ እየኖርክ እኮ ነበረ፣ ደስተኛ ነበርክ እኮ ስትለው ነበረ። በዚህ አጋጣሚ እሺ ተቀምጠን አውራ እያላን ነው። እሺ መጀመሪያ ግን እንታረቅ፣ ታርቀናላ ትለዋለች። አሁን ስለዚህ ጉዳይ ልንነጋገር አይደለም የጠራሁሽ፣ ነይ እንቀመጥ ይላታል። ገና ከመቀመጣቸው ሊያወራ ነበረ። ቆይ አሁን አንተ ልትነግረኝ ብለህ ዙሪያ ጥምጥም መሄድ አይቀርም፣ የሆነ ነገር ልዘዝ ብላ የሆነ ነገር አዘዘች። ከዛ ከድር እንዲነግራት እየጠበቀችው ነው። በላ ተናገር ስትለው ነበረ። ይኸውልሽ ያው ባለፈው ለታ ወደ ካፌው ስመጣ ድንገት ያላሰብኩትን ነገር አየሁኝ ብሎ ገና ሲጀምረው ናስ ሆዷን በጣም ቆረጣት። ሆዷን በጣም እያማማት ነው። በጣም እየቆረጠኝ ነው ብላ ስታቃስት ከድር ተንሰፍስፎ ከተቀመጠበት ተነሳ። ወዲያው ወደ ሆስፒታል ሊወስዳት ነው። ናዝ በጣም እየታመመች ነው። ሁለቱም እጅ ለእጅ ተያይዘው ቀጥታ መኪና ውስጥ እያስገባ ነው። መኪና ውስጥ ገብተው ቀጥታ ወደ ሆስፒታል እያመሩ ከድር ዛሬ ልጅ የሆነ ነገር ይሆንብኛል በጣም ፈርቻለሁ ስትለው ነበር። ቃል እገባለሁ ምንም ነገር አይሆንም፣ ምንም ነገር አይሆንም፣ ምቴንም ደውልለታለሁ፣ ይሄ ልጅ ይወለዳል አይዞሽ እያላን ነበረ። ከድር ለምንድን ነው መኪናው የማይፈጥነው? እባክህ ቶሎ ቶሎ ነዳው። ቆይ ሰው ለምንድን ነው ደስተኛ የማይሆነው? በተለይ ደግሞ አንተ ሰው ደስተኛ ሲሆን አትወጂም ብላኝ ነበረ፣ ከልብህ ነው ግን በማለት ስትጠይቀው ነበር። በጣም እያለቀሰች እያቃሰተች ተጨንቃ ይኸውልሽ ናስ እኔ ያኔ በጣም ተናድጄ ነበር፣ ይቅርታ። አሁን ግን ፈጥነን ሆስፒታል መድረስ አለብን፣ በቃ ምቴ ጋር መደወል አለብን እያላን ነው። ስልኩን አውጥቶ ወደ ምቴ ሊደውል ሲል ነገር ግን እሷ እጁን ይዛው እንዳትለቀኝ ስትለው ነበረ። ሁለቱም በዚህ ሁኔታ ውስጥ በጣም ተጨናንቀው ከደቂቃዎች በኋላ ሆስፒታል እየደረሱ ነበረ። ሆስፒታል ሲደርሱ አሁንም ቢሆን ዊልቸር ላይ ተቀምጣ እጁን ይዛው ከድር እጄን እንዳትለቀኝ ልጅ የሆነ ነገር እንዳይሆንብኝ ፈርቻለሁ፣ እባክህ እንዳትወኝ ስትለው ነበረ። በመጨረሻም ነርሱ ይዟት ወደ ውስጥ የገባው ምቴ ከዛ መጣ። ምቴና ኢንጂላ እንደተለመደው ተያይዘው መጡ። የታለች ናዝ የታለች ብሎ እየተንገበገበ ነበር። ምቴ ለምንድን ነው ግን ሁሉ ጊዜ ከኢንጂላ አጠገብ የምትሆነው? ከናዝ አጠገብ አይቼ አላቅም። ሚስትህ እኮ ነፍሰ ጡር ነበረች ሲሉ ነበር። አንተ እባክህ አቀባጥር፣ የት ነው ያለችው ብሎ እየጠየቀው ነበረ። በዚህ አጋጣሚ ከድር ጠቁሟቸው ሁለቱም ተያይዘው ወደ ውስጥ እየገቡ ነበረ። በዚህ አጋጣሚ ምቴ ቀድሞ ወደ ውስጥ ገባ። ወደ ናዝ እየተጠጋ ነው ያለው። ከድርና ኢንጂላም ተከትለው እየመጡ ነበረ። አሁን ናዝ ትንሽ ቁርጠቷን የሚያስታግስ ነገር ሰጥተዋታል። ምቴ ኢንጂላና ከድር በሰልፍ ቆመዋል። በዚህ አጋጣሚ ምቴ በተስፋ መቁረጥ ውስጥ ሆኖ ነበረ ናዝን የሚያት። እሺ ህመሟን ለቆኛል መሄድ እንችላለን እንዴ ስትል ነበረ። ምቴ ግን ዶክተሯ የነገረችውን ነገር አስታውሶታል። ይህንንም ሲያስታውስ ፊት ሁሉ እየተቀየረ ነበረ። ያው በሚያሳዝን ሁኔታ የልጁ የልብ ምት ቆሟል። ልጁ ሞቷል። የሆነ የምትፈርመው ነገር አለ፣ እሱን ፈርመ ውርጃ እናካሄዳለን ብለው ነበረ። ይህን ሲያስታውስ በጣም አዘነ። ለናዝም በጣም እያዘኑላት ነው። ምን ብሎ እንደሚነግራት ሁሉ ቃላት እያጠረው ነበረ። የመቴ እናት ጉልተን ነገር ግን ከባሏ ጀሚል እንዲሁም ከኤስራ ጋር እየተፋጠጠች ነው። ጀሚል በአንድ ጊዜ ኤስራን ሸመጠጣት። ውሸቷን ነው እያለ መናገር ጀመረ። አባዬ እቺ ሴት እንዴት ልትመጣ ቻለች? አንተነህ እንዲያመጣት ብላ ጭራሽ ጉልተን ከአባቷ ጋር ልትጣላ ነው። እዚያ ገርሞት ይመለከታል። እነ ፊሊዝም መጥተዋል። ቤቱ በአንድ እግር ቆሟል። እመኝኞልሽ እኔ በቃ እቺን ሴት ትቻታለሁ፣ ድሮን የተኳት እያለ እሱ ይናገራል። እዚያ ገርሞት የጀሚልን ውሸት ሲከታተል ነበረ። ጉልተን እገልሻለሁ ብላ የኤስራን ጸጉር እየጎተተች ነው። በመጨረሻም እንደምንም ብለው ካገላገሏቸው በኋላ ኤስራ እንድትወጣ እያደረጉ ነበረ። ጀሚል በአሁኑ ጉልተንን በመጠቀም ዚያን ማሸነፍ ችሏል። በዚህ አጋጣሚ ጉልተን አባቷን እንደተለመደው መቆጣት ጀመረች። አባዬ በጣም ታሳፍራለህ፣ እንዴት እንደዚህ ታደርጋለህ? ለምን ደስተኛ ሆነች ነው? ባለፈው እኔና ቤልጊን ምን ነበር ያልነህ? ቤልጊን ትክክል ናት፣ አንተ ሰው ደስተኛ ሲሆን አትወደም ስትለው ነበር። ጉልተን ስነ ስርዓትሽን ያዢ፣ የምትናገሪው ነገር ተጠንቀቂ እያለች ፌሩሳን ስትደረብ ነበር። ፌሩሳን አያገባሽም ዝም በይ እያለች እሷን ብትሆን ከአባቷ ጋር እየተጣላች ነው። በሌላ በኩል ናዝ ከሰዓታቶች በኋላ ውርጃው ተከናውኗን አሁን ወደ ቤት መሄድ ትችላለች። ናዝ አልጋዋ ላይ ተኝታለች። ምቴ ወደ እሷ እየመጣ ነበር። ናዝ ናዝ ንቂ እያላን ነበረ። ከዛ እንጅላ የሆነ የሚጠጣ ነገር አምጥታ ሰጠችው። እሱም ሊያጠጣት በፍጹም እንክብካቤ እንኳን አይታይበትም። ናዝ በዚህ አጋጣሚ አልፈልግም ዞር በልልኝ ስትሎ ነበረ። እባክሽ ጠጪ ይላታል። አዘንክልኝ እንዴ ብላ እየጠየቀችው ነበረ። ሁለታችሁም ውጡ አልፈልጋችሁ ብላ ከድርና መቴ እንዲወጡ አረገቻቸው። እንጅላ ቀረች። እንጅላ በዚህ አጋጣሚ መሄድ ከቻልሽ ልብስሽን ልቀይርልሽና እንሂድ ስትላን ነበረ። አልፈልግም፣ አንቺ ካሁን በኋላ የኔ ሰራተኛ አይደለሽም፣ አንቺ የድሮ እንጅላ አይደለሽም፣ ሂጂልኝ ከዚህ ስትላን ነበረ። እኔ እኮ የኔ የማደርገው ሰራተኛ ስለሆንኩኝ አይደለም ስለምፈልግ ነው እያለቻት ነበረ። አሁንም ልብሷን ልታለብሳት ሞከረች። ናዝ መጮህ ካለብሽም ጩሂብኝ፣ እኔ ግን አልተውሽም በዚህ ጊዜ ስትላን ነበረ። ብጮህ ባልጮህ ምን የሚፈጠር ነገር አለ? አሁን ልብሴን አልብሽኝ ወይ ደግሞ ውጪ ስትላን ነበር ተቆጥታ። እንጅላ እሺ ብላ ልብሷን እያለበሰቻት ነበረ። ምቴ የተጨነቀ ይመስላል። ከድር ገርሞት ይመለከተዋል። እኔ ግን አንድ የማይገባኝ ነገር አንተ ሁል ጊዜ ከእንጅላ ጋር ስትሽከረከር ነው ማየ። አንድ ቀንም እንኳን ከሚስት ጋር ተረጋግታ አይቼ አላቅም። ምንድን ነው ግን እያለው ነበረ። እንዴ ስለዚህ ጉዳይ ደግሞ ማን አነሳ? ለምሮ ደግሞ እኔ እንደዚህ ብለህ የምትጠይቀኝ ስለ እኔ ምን ያገባል እያለው ነበረ። ይኸውልህ ናዝ በጣም እየተጎዳች ነው፣ አንተ አጠገቧ የለህም እያለው ነበር። ውይ ሲገርም እስካሁን ድረስ ይሄን አላቅም ነበረ፣ የናዝን መጎዳት አላቅም ነበረ፣ ምክንያቱም እኔ ደደብ ነኝ እያለው ነበረ። ምቴ እንደዚህ ድርቅ ብሎ ሲከራከረው ከድር ተናዶ ሳየው በድንገት እነ ናዝ እየወጡ ነበረ። ናዝ ልብሷን ለብሳ እየወጣች ኮስተር ብላ። በዚህ አጋጣሚ ምቴ ዊልቸር ነገር እናምጣልሽ ብሎ ጠየቃት። እኔ እግሮቼን አላጣሁኝም እሺ ብላው እየተራመደች ነበረ። በሌላ በኩል ቤልጊንና አቲፍ በጣም እየተጣሉ ናቸው። ቤልጊን ካሁን በኋላ ከአቲፍ ጋር መሆን አትፈልግም። ሻንጣዋን ይዛ ከቤት ልትወጣ ነው። እባክሽ አንድ ጊዜ ብሎ እየጠየቃን ነበረ። አቲፍ በጣም ትገርማለህ። የአፊፌ ነገር እንደማይዋጠልህ እኮ በደንብ ጠንቅቄ ነው የማውቀው። ነገር ግን ለእኔ አንድ እንኳን አክብሮት ቢኖረ ቢያንስ ዛሬ የራት ዝግጅት አለ ነይ ብለህ ትጠራኝ ነበረ። አንተ ግን ምን አደረግክ? ሁሉም ነገር ከኔ ጀርባ ስታደርግ ነበረ። ታዲያ እኔ ነኝ ያንተ የወደፊት ሚስት ልሆን የምችለው? እንዴት ብዬ ነው ያንተን የማምነ? የሚገርመው ነገር ይህ ሰርግ አለመካሄዱ ለእኔ በጣም ትልቅ ጠቀሜታ አለው። እንኳንም አልተካሄደ እንኳንም ተቋረጠ ስትለው ነበረ። አቴፍ ከዚህ በኋላ ሊጨቀጭቃት ብዙም አልወደደም። ትቷት እየወጣ ነው ያለው። እሷም ብትሆን ሻንጧን እየጎተተች ወደ ቤት እየመጣች ነበረ። ጉልተን ሁሉንም ነገር በአባቷ እያሳበበች ነው። እዚያ አባዬ ደስተኛ እንደሆን አይፈልግም ስትል ነበር። ውሽ በህይወቴ ዘመን እኮ ደስተኛ ሆኜ እኮ አላውቅም እኮ እንደዚህ ልቤ እንዴት እርፍ እንዳለ ስትል ነበር ጉልተን። በዚህ አጋጣሚ ፌሩሳ ራቅ ብላ ተቀምጣ ይህን ስትሰማ ስትስቅ ነበረ። በነገራችን ላይ ምንጊዜም አባትሽ የሚልሽን ነገር ብትሰሚ ደስ ይለኛል የኔ ውድ ጉልተን እያለቻት ፌሩሳን ስትመክራት ድንገት የማይታሰብ ነገር ተፈጠረ። የቤልጊን ሻንጣን እየጎተተች መጣች። ሁሉም ደነገጡ። እንዴ እንዴ ምን ተፈጠረ? ይሄማ ቀልድ መሆን አለበት እያሉ ሁሉም ተመለከቷት። ፊሊዝም ስታያት እየገረማን ነበረ። አፊፌ ተረጋግታ የአቴፍ ቤት ውስጥ ኑሮዋን ቀጥላለች። ያው አቴፍ እኔ ቀደም ብዬ ነግሬ ነበረ፣ ገና እኔ እዚህ ከመምጣቴ ነገሮች ይመሰቃቀላሉ ብዬ ነግሬ ነበረ፣ አንተ ግን እምቢ አልከኝ ትለዋለች። አይ ችግር የለም በአሁኑ እንኳን ምንም ማምለጫ የለሽ፣ እዚሁ እኔ ጋር ነው ትሆኚው፣ እዚሁ ነው አንድ ላይ ነው እያላት ነበረ። በድንገት እነ ባህሬ የመጡት እነ ባህሬ ደንግጠው መጡ ከፌሱን ጋር። አቴፍ በዚህ አጋጣሚ ምን ሆናችሁ ነው ብሎ እየጠየቀ ነበረ። አቴፍ አባዬ የማይሆን ነገር ተፈጥሯል፣ ወይኔ የማይታመን ነገር ነው የተፈጠረው፣ ናስ ልጇ ወርዷል ብለው ሲነግሩት በጣም ደነገጠ። በሌላ በኩል ዚያና ጀሚል እየተጨቃጨቁ ናቸው። ምን ልሰራ የልጅ ህይወት ጋር እንደመጣ ግራ እኮ ነው የገባኝ፣ እስኪ ምንድን ነው ዓላማ ነገር እያሉ ነበረ። አቶ ዚያኔ ተቀይሬያለሁ፣ በእውነት ተቀይሬያለሁ እያሉ ነበር። ዝም በል እኔ አላምንህም፣ አንተ ውሸቶች ተዘርዝረው ተነግረው አያልቁ፣ በጣም የምታሳፍር ሰው ነህ። ግን ምን ልፈልግ እንደመጣ አላውቅም። ይኸውልህ ስማ፣ እሷ ያንተን ጥፋቶች እስክታይ እስክታስተውል ድረስ እድል እሰጣታለሁ። ምክንያቱም የእኔ ልጅ እንድትጎዳብኝ አልፈልግም። ትክክለኛ መልክህን ስጣ ግን አጠገቧ ማደርስ እወረውርሃለሁ ሲለው ነበረ። አሁን ቤልጊን ከእህቶቿ መሃል ተቀምጣ እያወራች ነው። ፊሊዝና ኢዜት ባሏ ራቅ ብሎ ተቀምጠዋል። በዚህ አጋጣሚ ምን ምን ማድረግ ይችላለሁ ከዚህ በኋላ ያቺን ሴት አፊፌን ቤት አምጥቷታል በማለት ቤልጊን ስትናገር ምን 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 እንዴት ነው አፊፌ እዛ ቤት ልትመጣ የቻለችው ብላ ፊሊዝ ትጠይቃለች። አዎ አንድ ላይ ነበሩ እራት እየበሉ በማለት ቤልጊን ተናገረች። በድንገት አባቷ መጣ። ዚያ ሲመጣ ቤልጊን ከተቀመጠችበት ተነሳች። ከመጀመሪያው ቀን ጀምሮ የአቴፍና የቤልጊን ግንኙነት የማይጥመው ዚያ ሁልጊዜ ግንኙነታቸውን ሲቃወም፣ ቤልጊን ግን ሌላ ስሜት ይሰማን ነበረ። አሁን ተነስታ አጠገቡ ቆመች። አባዬ እንኳን ደህና መጣሽ አትለኝም እንዴ ስትለው ነበረ። እንኳን ደህና መጣሽ ይላታል ኮስተር ብሎ። በዚህ አጋጣሚ በቃ ወደ ክፍሌ ልሂድ እያለች ነበረ። በድንገት እነ ፌሱን እነ ኦዛንና እነ አቴፍ መጡ። ገና ከበር እንደገቡ ሁሉም ተሰብስበዋል። አባዬ ምን ተፈጠረ እንዴ መጣ ብላ ፊሊዝ እየጠየቀችው ነበረ። ሁሉም ደንግጠዋል። በዚህ አጋጣሚ ማን ደፍሮ ሁሉ እንደሚናገር ፈርተው ነበረ። ምን ተፈጠረ ባካችሁ ነገሩን አታስጨንቁን ይላሉ ሁሉም ተሰብስበው። ያው እንዴት ብዬ እንደምነግራችሁ አላውቅም፣ ነገር ግን ልጃችን ናዝ ልጇ፣ ልጃችን ናዝ ልጇ እያለ አቴፍ ሲንተባተብ በድንገት ናዝ፣ ምቴ፣ ኢንጂላ እንዲሁም ከድር እየመጡ ነበረ። ልጄ ወርዷል በቃ እያለች ናዝ ወደ ውስጥ ገባች። ኮስተር ብላ ስትገባ ሁሉም ደነገጡ። ናዝ ፊት ላይ በጣም ከባድ ሀዘን ይታያል። ነገር ግን ጠንካራ ለመሆን እየሞከረች ነው። በዚህ አጋጣሚ እነ ፊሊዝ በጣም ደነገጡ። የኔ ልጅ የኔ ልጅ ደህና ነሽ እያለች ፊሊዝ ደገፍ አርጋ ወደ ውስጥ ይዛት እየገባች ነበረ። አሁን ጭቅጭቁ በጣም በርትቷል። ምቴ ቀጥታ ናዝን ይዟት ወደ ውስጥ እንደገባ በዚህ አጋጣሚ ፊሊዝ መጣች። ምቴ ውጣ እስኪ ስትለው ነበረ። ምቴ ቀስ ብሎ እየወጣ አጠገቧ ኖሮ ይሉ ነገር አይፈጠርም ነበረ ትሏለች። ፊሊዝ ምን እያልሽ ነው ያለሽው? ልጅ እኮ የኔም ልጅ እኮ ነው፣ ለምንድን ነው እንደዚህ የምትናገሪው እያለ ነበረ። እሺ በቃ ልጅ ላውራት ብላው እንዲወጣ ታደርገዋለች። ከዛ ፊሊዝ ወደ ውስጥ ገባች። ምን ብዬሽ ነበረ? ከመጀመሪያ ቀን ጀምሮ ይሄን አርጊ ይሄን አታርጊ ስልሽ ነበረ። ናዝ ተጠንቀቂ፣ ልጁ አደጋ ላይ ነው ብዬ ሳስጠነቅቅሽም ነበረ። አንቺስ አንቺም ማሰቢ ከመጀመሪያው ቀን ጀምሮ እኔ ምልሽን ተቃራኒ ነበር ስታደርግ የነበረው። ይኸው አሁን የተፈራው ደረሰ ስትላ ነበረ። እማዬ ውጪ ውጪልኝ ብላ ናዝ ተቆጣች። በዚህ አጋጣሚ ፊሊዝ አልወጣ ብላ ትጮኻለች። እሷም ብትሆን በዚህ አጋጣሚ ናዝ ምቴን መጣራት ጀመረች። ምቴ እንደመጣ አስወጡልኝ፣ ይቺን ሴት አስወጡልኝ ብላ ናዝ መጮህ ጀመረች። አንላቀቃትም ትላለች ፊሊዝ ኢዜት። በዚህ አጋጣሚ ፊሊዝ ነይ ነይ ውጪ ነይ ውጪ እያለ ይዟት ወጣ። ምንድነው ችግርሽ አንቺ ልጅቷን አታያትም እንዴ? ልቧ እኮ ተሰብሯል። በዚህ አጋጣሚ እኮ እንደ እናት ቀርበሽ ማጽናናት፣ መደገፍ፣ ተስፋ መስጠት ነው ያለብሽ። ለምንድነው ነገሮች የምታወሳስቢ? ቆይ ፊሊዝ ምንድነው ችግርሽ እያላን ነበረ። ምቴና ናዝን በውስጥ በኩል እየተጨቃጨቁ ናቸው። ታንሱ ባልና ሚስት ሲጨቃጨቁ እየሰማቻቸው ነው። ፊሊዝ በቃ የራሳችሁ ጉዳይ ብላ ትሄዳለች። ባህሪ ወንድሟ አገላግሏት ከሄደች በኋላ ታንሱ በድንገት ወደ ኢዜት መጣች። ወደ እሱ ከመጣች በኋላ እጁን እየያዘች እኮ ልቀርብ በጣም ፈልጋለሁ፣ አንተ ግን ትርቀኛለህ። ምንድነው የተፈጠረ ነገር አለ እንደ ኢዜት እባክህ ስትሉ ነበረ። ታንሱ እባክሽ ተይ፣ ይኸውልሽ ጥሩ ሁኔታ ላይ አይደለም ያለው ተይኝ እያላ ነበረ። እባክህ ቢያንስ አንድ ጊዜ እንኳን ስማኝ፣ በጣም ደብሮኛል፣ አብረን የተወሰነ ጊዜ እንድናሳልፍ ፈልጋለሁ ስትለው ተኝ ብሏት ተኮሳትሮ ጥሏት እየሄደ ነበረ። አሁን በነ አቴፍ መካከል ጭቅጭቁ በጣም በርትቷል። እሺ መጀመሪያ ምን ስል ነበረ? ምን ስናገር ነበረ? ማንም እኔን አልሰማኝም። እኔማ እንደ አብዱላ ስቆጠር ነበረ፣ እንደ ምቀኛም ስታዩ ነበረ። አባዬ ምንድነው ለዚህ ያለ መልስ? እሺ ለዚህ ልጅ ሞት ተጠያቂው ማን ነው? በሉ ንገሩኝ። ይሄ ልጅ ወርዷል። እሺ አሁን እንዴት ብለን ነው የምንመልሰው? አንቺስ ብትሆኚ ዓይንሽን በጨው ጥብ አድርገሽ መጣሽ፣ የልጅን ህይወት ምስቅልቅሉን ነው የወጣሽው ብላ ኤንጅላ ስትፈርድባት ነበረ። ፊሊዝ እባክሽ ተረጋጊ ይሏታል እነ አቴፍ። አልረጋጋም፣ የልጅ ልጄን አጥቼዋለሁ። ይህን ታስተካክላለህ አታስተካክልም? አንተማ ያኛው ቤተሰብ ይበልጥብኛል ብለህ ትተን ሄደህ ነበረ ብላ ፊሊዝ ነገሩን በጣም አጋጋለችው። ፊሊዝ ተረጋጊ፣ ላ የእሷ ጥፋት አይደለም እንዴ ምንድን ነው ማን ነው የምትወነጂው እያለ አቴፍ ይጮሃል። እሱም ቢሆን አንድም ተረጋግቶ የሚያወራ ሰው የለም። በዚህ አጋጣሚ እንደውም በአጋጣሚ ቤቱ ቀጥታ ወደ ኤንጅላ ስም እንደተዘዋወረ ፊሊዝ ስትሰማ አለቀሰች። ፊሊዝ እያለቀሰች ስትጮህ ነበረ። በዚህ አጋጣሚ ከድር ከታች ሁሉም ሲጨቃጨቅ ቀጥታ ወደ ናዝ ክፍል እየመጣ ነበረ። በሩን አንኳኳ። በሩን ሲያንኳኳ ማናችሁንም አልፈልጋችሁም ከዚህ ጥፍ ብላ ስትጮህ ነበረ። ናዝ እኔ ነኝ ይኸውልሽ፣ ምናልባት ማውራት ከፈለግሽ አለው እሺ እያላን ነበረ። ናዝ ወዲያው ነበረ ከተኛችበት የተነሳቸው። ቶሎ ብላ በፍጥነት በሩን ከፈተችለት። ናግባ እያለች ወደ ውስጥ እየገባ ነበረ። ሁለቱም ተቀምጠው ማውራት ጀምሮ ፊሊዝ ጦርነቷ ከምቴ ከኤንጅላና ከአያቷ ነው። ምቴም ቢሆን አንተ አንድም ቀን እንኳን ከሚስት አጠገብ ሆነ አታውቅም፣ አንድ ቀንም እንኳን ከጎኗ አልነበርክም ብላ በአንድ ጊዜ እሱንም ስታጋልጠው ነበረ። ምቴ እናቷ አለችለት። እናቱ ጥብቅና እየቆመችለት ነው። ሴቶቹ እርስ በርስ ይጣላሉ። እኔ ይህንን ቤት አልፈልገውም አልፈልገውም፣ አሁኑን ወደ እናንተ ስም ማዞር እችላለሁ ትላለች ኤንጅላ ቤቱ ወደ እሷ ስለዞረ። በአንድ በኩል ፊሊዝ ስታስጨንቃት፣ አቴፍ ግን ታዩ ያንቺ ችግር አለም እያለ ሊያባብላት ይሞክራል። እያቀፋት ነው ያለው። ሁሉም ደንግጠዋል። አንድም እንኳን እርስ በርስ የሚግባባ ሰው ጠፋ። ሁሉም ተጨነቀ፣ ማሰቡን ቀጥሏል። በአንድ በኩል ከድር ከናዝ አጠገብ ተቀምጠዋል። ሁለቱም ዝም ዝም ተባብለዋል። ናዝ የሆነ ነገር ተናገሪ እንጂ እንደዚህ ዝምተኛዋን ናዝን አልለመድኳትም የሆነ ነገር በይ ሲላን ነበረ። ምን ማለት ይችላለሁ? ቆይ ግን አንተ ስታስበው ሁሉም ነገር በእኔ ጥፋት የመጣ ይመስልሃል? ማለቴ ቀደም ብዬ ብጠነቀቅ ይህን ልጅ ማዳን የምችል ይመስልህ ነበረ ስትለው ነበረ።
ያው እኔ በተጻፈ ህይወት ነው የማምነው። አንድ ጊዜ ፈጣሪ ለኛ ብሎ ያቀደልን ነገር አለ። ከዛ ውጭ መኖር አንችልም እና ምናልባት ደግሞ ከዚህ የተሻለ ነገር እየመጣልን ይችላል ይላታል። ያው ሴት ልጅ ምትሆን መስሎኝ ሁሉ ነበረ። ስሟንም ሜሊሳ ልላት ብዬ አስብ ነበረ። ሜሊሳ በጣም ደስ የሚል አበባ ነው፣ ጠረኑም በጣም ደስ ይላል እያለችው ነበረ። ምን እያረጉ ነው ከታች ብላ ጠየቀችው። እየተጨቃጨቁ ነው። እኔ ለምጃችኋለሁ፣ ከአሁን በኋላ ምንም ነገር አይፈጠርም። ያው ያንቺንም ድብድብ ለምጃለሁ። ምናልባት ሌላ ቀንም እንደዚህ ለመጮህ ምናምን ከፈለግሽ እኔ ሁል ጊዜ ያለውኝ ከጎንሽ ነኝ እያላን ነበረ። እሷ አብራው ትስቃለች። አሁንም ቢሆን ናዝ የጭንቀቷን የልብ ልቧን ስታወራው ነበረ። በመጨረሻም ከድር በቃ መሽቷል መሄድ አለብኝ እያላን ነው። በዚህ አጋጣሚ ናዝ ወደ ከድር ተመለከተችና ከድር እቀፈኝ እስኪ ብላ ዘላ እያቀፈችው ነበረ። እንደዚህ እያቀፈችው በጣም ስሜታዊ ሆና እመቴ ልጥራለሽ እንዴ ብሎ እየጠየቃን ነበረ። አላውቅም፣ በአሁኑ ሰዓት ምንም አይነት ስሜት እየተሰማኝ አይደለም፣ ውስጤ ባዶ ሆኗል። ማለት እንዴት በዚህ ፍጥነት ከልጄ ጋር እንደተጣመርኩኝና በስሜት እንደተዋድኩኝ ሊገባኝ አልቻለም ስትለው ነበረ። ሁሉም ነገር ያልፋል አይዞሽ እያለ አቅፎ እያጽናናት ነው። እጇን ይዞ ያባብላታል። በአንድ በኩል አቴፍ ኤንጅላን አንቺ ምን የምታውቂው ነገር የለም አይዞሽ እያላት ምናልባት አሁን ወደ ቤት መምጣት ከፈለገች ጠየቃት። እሷ ግን ከናዝ አጠገብ መሆን አለብኝ ብላ እዚሁ መቅረት እንደምትፈልግ ተናገረች። ስለዚህ አቴፍ ወደ ቤት እየተመለሰ ከድር እንዲሁ ናዝ እጅ ለእጅ ተያይዘው እያወሩ፣ በአንድ በኩል ደግሞ ናዝ ከድር እባክህ ከድር እባክህ ሀሳብህን ቀይር፣ እኔ በአሁን ሰዓት ላይ ብቸኛ ነኝ፣ አንተ ታስፈልገኛለህ ስትለው በድንገት ምቴ በሩን ከፍቶ የገባው። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።